ሰላም ሰላም ውድ የአማራ ልጆች፣ ሁላችሁም በያላችሁበት ሰላማችሁ ይብዛ። እነሆ ዛሬ ከ2020 ጀምሮ፣ ከ2020 በፈረንጆች አቆጣጠር ከ2020 እስካሁን እስከ 2025 በዱር በገደሉ የምትዋደቁ የአማራ ልጆች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ እላለሁኝ። እንግዲህ ያለፈውን ክረምት፣ ያንን መራራ ክረምት አሳልፋችሁ አሁን ደግሞ በተለያየ ሁኔታ ውስጥ የምትገኙ፣ እንዲሁም መጠነ ሰፊ ጦርነት የታወጀባችሁ፣ መንግስት እንግዲህ አማራን ለማጥፋት ሁሉን አቀፍ ዘመቻ እያደረገብን ይገኛል። ከዛ በፊት እንግዲህ ጦርነቱ ለምን እስካሁን ቆየ ምናምን የሚሉት I think ሁሉም ሰው ይረዳዋል። ነገር ግን ከዛ ፊት ትናንትና September 29 በፈረንጆች አቆጣጠር እንግዲህ ወሎ ዩኒቨርሲቲ ላይ ማታ በተኙበት፣ መምህራን በተኙበት ወደ 17 መምህራን ከተኙበት ተቀስቅሰው ታፍነው የት እንደተወሰዱ አይታወቅም። ይሄም መረጃው በሙሉጌታ አንበርብር የሚባል የፋኖ አባል እንዲሁም የትግሉ አጋር መረጃውን አድርሶናል እና በጣም ያሳዝናል። ዩኒቨርሲቲ ላይ ያለን የምንሳደድ፣ ነገር ግን ማንም ሰው ሊረዳልን አልቻለም። ይሄ በጣም በጣም አስከፊ ደረጃ እንደደረስን ነው የሚያሳየው። የአገዛዙ የክፋት ጥግ ነው። ሰው በሰላም እየተኛ እና እንግዲህ ያው ጓዶቼ፣ ጓደኞቼ እንግዲህ እግዚአብሔር ይጠብቃችሁ። ከዚህ ውጭ ምን ማለት እችላለሁ? እና ታፍነው ተወስደዋል። 17 የዩኒቨርሲቲ መምህራን በተኙበት September 20, 2024 ላይ፣ 2024 ላይ ታፍነው ተወስደዋል ማለት ነው ሌሊት፣ እና የት እንደሚወሰዱም አይታወቅም። ይሄ ነው ያለው መረጃ። እና ለምን ፋኖን ታግዛላችሁ? ከፋኖ ጋር ግንኙነት አላችሁ? ከነከሌ ከነከሌ ጋር ግንኙነት አላችሁ በሚል ነው። ያው እንግዲህ መናገር፣ መጻፍ፣ መተቸት የማይቻልበት ሁለንተናዊ ሁሉን አቀፍ አፈና እየተካሄደበት ያለ የአማራ ሕዝብ። ስለዚህ ምንድነው መንግስት እያደረገ ያለው? የተማረም ያልተማረም ገበሬውንም አርሶ አደሩንም ሁሉንም አማራ የተባለን በሙሉ ያው የማፈንና የመግደል ዘመቻ ነው እየተካሄደብን ያለው ማለት ነው። አዲስ አበባም፣ ጎንደር፣ ባህር ዳር አይደለም የሚለው፣ የትም ቦታ ኢትዮጵያ ውስጥ የሚገኝ አማራ በሙሉ እየታሰረ እንደሚገኝ ነው፣ እየታፈነ እንደሚገኝ ግልጽ ማሳያ ነው። ግልጽ ማሳያ ነው እና ካልሞትን ካላለቅን ደስ የማይለው ስርዓት ነው የመጣብን። ይሄን ለመናገር ነው። እና የታፈናችሁ ጓደኞቼ እግዚአብሔር ይጠብቃችሁ ካልኩኝ በኋላ እንግዲህ በዚህ ሰሞን ከባድ የሚባል መሳሪያ መንግስት ወደ አማራ ክልል አስገብቷል። ታንክም፣ ጀትም፣ ድሮንም፣ ሄሊኮፕተርም፣ ዙ 23ም፣ ክላሽም ያስታጠቀ ሁሉንም የጦር ኃይል ወደ አማራ ክልል አስገብቷል። ይሄ ምን ማለት ነው በዚህን ሰዓት? ይሄ ምን ማለት ነው በዚህን ሰዓት ብለን ካሰብን I think ከባድ ነገር ነው። ያው አሁንም ክልሉን ጦርነት ውስጥ መልሶ ያው በየአመቱ ይሄ በየአመቱ የሚከናወን ነገር ነው እና ህዝባችን ያው በመከራና በስቃይ ውስጥ ነው ያለው። ከትግራይ ጦርነት ጀምሮ እስካሁን ድረስ በመከራና በስቃይ ውስጥ እንደሚገኝ ነው የሚያሳየው። እና ለምን ይሄ ሆነ? እና የዓለም መንግስታትም ጋዜጠኞችም ሁሉም በማይደርሱበት ሁኔታ፣ መረጃ ለዓለም መንግስታት በማይደርስበት ሁኔታ ህዝባችን እያለቀ ነው ማለት ነው። እንግዲህ አማራ መሆን ለገዢው መንግስት ወንጀል ሆኖ ስለተገኘ ያው መናገር መጻፍ አንችልም። ስለዚህ እንግዲህ ይሄ ምንድን ነው? መስከረም ላይ ለምን ጦርነቱን መንግስት ፈለገ ከተባለ ምንም ጥያቄ የለውም። ህዝቡን በረሃብ ለመግደል ካለው ተነሳሽነት ነው። እና ፋኖን ብቻ መዋጋት ሳይሆን ህዝቡንም ልጨርሰው በሚል ነው። ሁለንተናዊ ነው እና የተዘራው ሰብል ሳይታጨድ ማለት ነው። ልጆች ትምህርት ቤት ሳይገቡ፣ አማራ ክልል ውስጥ አንድ የሚማር ተማሪ የለም። ዩኒቨርሲቲዎቻችን የጦር ካምፕ ሆነዋል። ትምህርት ቤቶች በሙሉ የጦር ካምፕ ሆነዋል። በመንግስት ይዞታ ውስጥ ማለት ነው።
መንግስት ትምህርት ቤቶችን ለጦር ማዘዣ ካምፕ ነው የሚጠቀምባቸው፣ ዩኒቨርሲቲዎችንም፣ high school ኦችንም፣ primary school ኦችንም። ስለዚህ ትምህርት የለም፣ የግብርናው ምርት አልታጨደም። ስለዚህ በፋኖ ጦርነት ስም ምክንያት ነገር ግን ህዝባችን እያለቀ ነው ማለት ነው። በረሃብ፣ በጦርነት ሊያልቅ ተወስኖበታል። ይህን ቀደም ብሎ መንግስት ሲለን ስለነበረ ይታወቃል ማለት ነው። So እንግዲህ ተብሎ ተብሎ አልቋል። ብዙ ነገር ተብሏል። መንግስት ለምንድን ነው ይሄን ጦርነት በአሁኑ ሰዓት ማድረግ የፈለገው ክልሉ ላይ? ከህዝቡ ጥላቻ የተነሳ ነው። የአማራ ህዝብ ጥላቻ ላይ የተነሳ ነው። እና የቁርጥ ቀን ልጆቻችን ፋኖች በዱር በገደሉ እንግዲህ ያው ጦርነቱን እያካሄዱ ይገኛሉ። ለነጻነታችን ቤታችን ድረስ በመጣ ኃይል ፈልገነው ሳይሆን ሳንፈልገው የተገደድንበት ጦርነት ነው። ነጻነታችንን ፍለጋና ልናግዛቸው ይገባል ፋኖዎችን ማለት ነው። ባለን በሌለ አቅማችን ልናግዝ ይገባል። ይሄ ደግሞ ግዴታችን ነው። ከመጥፋታችን በፊት ግዴታ አለብን። እንግዲህ ጋዜጠኞቹ እንዳይዘግቡት የተዘጋ ክልል ነው። ማንም መድረስ አይቻልም። So አዲስ አበባ ላይ artificial ነገር ይዘጋጃል ለውጩ ለማስመሰል ማለት ነው። As if ኢትዮጵያ peaceful ናት የሚለውን ለማሳየት፣ ነገር ግን ህዝቡን በዝግ በዝግ እየጨረሰ ነው ማለት ነው። እና አገሪቷ እንዲህ በሆነችበት ሰዓት፣ ኑሮ ውድነት እንዲህ በሆነችበት ሰዓት፣ ብዙ ነገር በመጣበት ሰዓት ጦርነት ብቸኛ ክልል ጦርነት የሚታወጅበት ክልል አማራ ክልል ነው ማለት ነው። So አንደኛ ምንድነው the long run ድህነቱ ሲያሸንፈው ህዝቡ ሆ ብሎ እንዲነሳ እና ፋኖን እንዲቃወም በማድረግ ነው። ነገር ግን ፋኖ ይዞት የተነሳው እውነት አትግደሉን፣ አትጨርሱን፣ አታፍኑን በሚል ነው እንጂ ሌላ ምክንያት የለውም። ይሄ ደግሞ ተፈጥሯዊ ነው። አልሞትም ብሎ መታገል ተፈጥሯዊ ነው። አትግደሉኝ ብሎ መናገር ተፈጥሯዊ ነው። እና ይሄ በተለያየ ዓለም የምትገኙ ዲያስፖራዎች ህዝባችን እያለቀ እንደሆነ፣ ትምህርት ቤት እየተማሩ እንዳልሆነ ልጆቻችን፣ ወንድሞቻችን ትምህርት ቤቶችና high school ኦች ለጦር ካምፕነት እየዋሉ እንደሆነ፣ ሰብል ስላልተሰበሰበ በረሃብ ልናልቅ እንደሆነ አስቀድማችሁ ልትናገሩልን ይገባል ማለት ነው። በውጭ ያላችሁ፣ በተለያዩ ዓለም የምትገኙ የዲያስፖራ አካላት ማለት ተሰሚነት ያላችሁ የዲያስፖራ አካላት አላችሁ፣ ምሁራን፣ ፕሮፌሰሮች አላችሁ። So ክልሉ ህዝቡ እያለቀ እንደሆነ ልትነግሩልን ይገባል የሚል ሀሳብ አለኝ በራሴና እንግዲህ እግዚአብሔር ህዝባችን ይጠብቅ። ወንድሞቻችን የታፈናችሁ የዩኒቨርሲቲ መምህራን፣ እንዲሁም የዩኒቨርሲቲ መምህራን ብቻ ሳይሆን ሌላም ሴክተር ላይ ያላችሁ፣ አሁን ከተማ ለከተማ እየተዞረ ንቁ የተባሉ፣ አንቂ የተባሉ የአማራ ልጆች እየታሰሩ ነው ያሉት። አሁን በየክልሉ ያው ባህር ዳር፣ ጎንደር፣ አዲስ አበባ በጅምላ አፈሳ ተጀምሯል። አማራ የተባለ በሙሉ እየታፈሰ ነው። ቢሮአቸው እየተገባ ነው። አዲስ አበባ፣ ጎንደር፣ ባህር ዳር፣ ደሴ ትላልቅ ከተሞች ላይ የሚገኙ የአማራ ምሁራን እየታፈሱ እንደሆነ መረጃው አለ ማለት ነው። So ወንድሞቼ እንግዲህ እግዚአብሔር እናንተን ይጠብቃችሁ እያልኩ በሌሎች ትኩረት በምንሰጥባቸው መረጃዎች ደግሞ ተመልሼ እስከምንገናኝ እስከዛው ደህና ሁኑ።